ቤተክርስቲያን የስብከተ ወንጌል ዋና ኃላፊ ክቡሩን የምስራችን ወንጌል ያሰሙናል። ወደ እሳቸው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዘመናት ሁሉ ቅዱስ ቅዱስ እያለን የምናመሰግነው እግዚአብሔር አብ ቅዱስ፣ እግዚአብሔር ወልድ ቅዱስ፣ እግዚአብሔር መንፈስ ቅዱስ ቅዱስ፣ በቅዱሳን ምንጭ ሁል ጊዜ ስለ ቅድስናችን የሚነግረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስለ እግዚአብሔር የምንነጋገርባት የሕይወታችን ቋንቋ፣ የንግግራችን ቀመር፣ የአዲስ ኪዳን ቃል መውረጃ ኪሩብ ማምላክ ወላዲተ አምላክ ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን እንደ ቃል ኪዳናቸው ረድኤታቸው በረከታቸው በሁላችን ላይ ይደር። እጅግ የተከበሩ ክቡር መላከ ታቦር መምህር ተዘራ ወርቅ ሳህለ ማርያም፣ የዚህ ታላቅ ደብር የመንጋው ጠባቂ ዋና አስተዳዳሪ፣ ክቡር ሊቀ ስዩማን መምህር ዳኛቸው የዚህ ታላቅ ደብር ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ አበው አባቶቼ ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ ምእመናን ወምእመናት እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። እንደ ቸርነቱ መጠን የጠዋት አውደ ምሕረት አገልግሎት በጥቂት ደቂቃ ግን መሰረታዊ ትምህርትን መማማር ግድ ስለሆነ ልቦናችሁን ለእግዚአብሔር ቃል እንድትከፍቱ በእግዚአብሔር ፍቅር ጠይቃችኋለሁ። የትምህርታችን መነሻ በሁለተኛ ዜና መዋዕል ምዕራፍ 30 ቁጥር 8 ላይ ያለውን ኃይለ ቃል በማንሳት ይሆናል። ቃሉ እንዲህ ተብሎ ተጽፎ እናገኘዋለን። እጃችሁን ለእግዚአብሔር ስጡ የሚል ነው። መጽሐፍ ቅዱስ በነቢያቱም በሐዋርያቱም እግዚአብሔር በብዙ ቃላት ተናግሯል። ቢነገር ቢነገር እግዚአብሔር ቃል አያልቅምና ለዚህ ነው ቅዱስ ዳዊት እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር በመጽሐፍ ይናገራል፣ እግዚአብሔር በነቢይ ይናገራል። የታሪኩን አውደ ንባብ ስናየው እግዚአብሔር ካሻገራቸው በኋላ፣ ቀይ ባህርን አልፈው መከራን ከተሻገሩ በኋላ አምላካችን ማን ነው ብለው ይጠየቁ። አንዳንዶች ሙሴን እንዳስጨነቁት የጥጃ አማልክት በፊታቸው አቅርበው አምላካችን ጥጃ ነው እንዳሉ፣ ሌሎች ደግሞ በፀሐይና በጨረቃ መካከል ማነው አምላካችን እንዳሉ፣ የዚህኛው ግን ይገርማል። ከተሻገሩ በኋላ ወደ ቤተ መቅደሳቸው ይዘው የገቡት አንድ የነሐስ እባብ ነበረ። ስለዚህ አምላካችን ሳይሆን ያዳነን የናሱ እባብ ነው በማለት ይናገራል። መጽሐፍ እንደተናገረው ነቢዩ ሕዝቅያስ በነገሰ በ29ኛው ዓመቱ ይላል መጽሐፍ ቅዱስ እንዳስቀመጠልን፣ እግዚአብሔር ለእስራኤል ንጉሥ መሪ አርጎ ሲያስቀምጠው የመጀመሪያ ጥያቄው የሕይወት ንግግሩ ያደረገው የምክር ቤትና የካቢኔ ማወቃቀርን ሳይሆን በእግዚአብሔር ፊት መንበርከክን ነው። በማን ፊት መንበርከክ? በእግዚአብሔር ፊት መንበርከክ። ግመል የምትባለዋ እንስሳ ዕቃ እንዲጫንባት ከተፈለገ መንበርከክ አለባት። ካልተንበረከከች ዕቃ አይጫንባትም። እኔና እናንተም በታመነው በንጉሳችን በአምላካችን በእግዚአብሔር ፊት መንበርከክ አለብን። ምክንያቱም ክርስትና በምድር ተጀምሮ በምድር የሚያልቅ አይደለም። ክርስትና በምድር ተጀምሮ በሰማይ የሚቀጥል ነው። ለዚህ ነው ዲያቆኑ በቅዳሴው ጊዜ ልባችሁ በሰማይ ይሁን ይላል። ምክንያቱም በአዲስ ኪዳን እንደተገለጠው ለእግዚአብሔር የምንሰጠው ገጸ በረከት ልብ ነው። ገንዘባችሁን፣ እውቀታችሁን አይደለም። መጀመሪያ እግዚአብሔር የሚፈልገው ይሄን ነው። ስለዚህ ክርስትና አጭር የሕይወት ታሪክ አይደለም። መቃብራችን ላይ መጥተው ሰዎች የሚያነቡት አጭር የሕይወት ታሪክ አይደለም። ክርስትና ቀጣይ ሕይወት ነው። ለዚያ ነው መጽሐፍ እንደነገረን ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለ። ሞተን የምንቀር አይደለንም። በሞት ዋዜማ በመቃብር ጉልበት ላይ ቆመን እንዲህ ብለን እንናገራለን። ቅዱስ ጳውሎስ እንደነገረን በአንደኛ ቆሮንቶስ በምዕራፍ 15 ላይ አይቴ ውእቱ ቀኖትከ፣ ሞት ሆይ መውጊያ ወዴት ነው ተብሎ የሞትን አበጋዝ ድል ባደረገው በእግዚአብሔር አብ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ድል ስለተነሳ ክርስትና ቀጣይ ነው። ብዙዎቻችን ቀጣይ አልመሰለንም።
በዘር ተጠላልፈን፣ በቋንቋ ተተባትበን እየተገዳደልን እንኖራለን። ይችን ምድር አልፈናት እንሄዳለን። ሌላ ተስፋ አለን። ዮሐንስ በራእዩ እንደገለጠልን ከታላቁ መከራ የመጡ ይላል እግዚአብሔርን ያመሰገኑ። ስለዚህ ክርስትና አጭር ሕይወት አይደለም። ከሞት በኋላ ሕይወት፣ ከመቃብር በኋላም ትንሣኤ ነው። ክርስትና ምድራዊ አስተሳሰብ አይደለም። ዓለም እንደምታመጣው ቁሳዊ፣ ዓለም እንደሚያስቀምጠው አስተሳሰብ አይደለም። ክርስትና በቤተልሔም ተጀምሮ ፍጻሜው ቀራንዮ ነው። እንዲህ ያለ ፍቅር ከቶ አላየንም ይላል ታላቁ የቅዳሴያችን መጽሐፍ ላይ። እነሆ እንደነገረን ሊቁ ኦ ትሕትና ዘመጠነዝ ትሕትና፣ ኦ ፍቅር ዘመጠነዝ ፍቅር፣ እንዲህ ያለ ፍቅር አላየንም። አዳምን የፈጠሩ እጆች በመስቀል ላይ ተቸነከሩ። በገነት የተረማመዱ እግሮች መስቀል ላይ ዋሉ። በደም ተሞሽሮ አማኑኤል ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ ስለኛ እንዲህ ባለ በደም ተሞሸረ ቀራንዮ ራሱን ዝቅ አድርጎ እስከ መስቀል እወዳችኋለሁ። እንዲህ ያለ ፍቅር ከቶ አላየንም። ሐያሲያን በብዕራቸው አይገልጡትም፣ ጠቢባን በንግግራቸው አይተርኩትም። ለዚያ ነው ሊቁ እንዲህ ብሎ የነገረን ዮሐንስ አፈወርቅ፣ እንዲህ ያለ ትሕትና ከቶ አላየንም። ወንጌላችንም እንዲህ ይለናል በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ እግዚአብሔር አብ አንድ ልጁን እስከሚሰጥ ድረስ ዓለምን እንዲህ ወደደ። አባ ሕርያቆስም በቅዳሴው አብ ወልድ መንፈስ ቅዱስ ያለምዳሉ አለ። ስለዚህ እግዚአብሔር አብ እኛን በወደደበት መጠን እንዲህ ያለ ፍቅር ከቶ አላየንም። ክርስትና በምድር ተዘምሮ የሚቀር አይደለም፣ በሰማይ እንቀጥላለን። የጽድቁን ፀሐይ ትሞቃላችሁ ይለናል ጎርጎርዮስ ዘኒስስ እንዳስቀመጠልን፣ በሰማይ የጽድቁን ፀሐይ ትሞቃላችሁ። አንካሶች እንደ ሚዳቆ ይዘላሉ፣ መራብና መጠማት የሌለባት ስፍራ አለ። ክርስትና መስቀል እንጂ ወርቅ አይሰጣችሁም። ምክንያቱም ወርቅ በምድር የሚቀጥል ነው። መስቀል ወደ ሰማይ እነሆ የመነጠቂያችን የእግዚአብሔር ዙፋን ነው። ክርስትና ምድራዊ ግብ አይደለም፣ ሰማያዊ ግብ ነው። ስለዚህ ነው ንጉሡ ሲመረጥ ሕዝቡን ሰበሰበና እንዲህ አላቸው፣ አባቶቻችሁ እንደሄዱበት መንገድ አትሂዱ፣ አንገታችሁን ሰገግ አታርጉ፣ ቀና ብላችሁ አምላካችሁን ተመልከቱ። ዛሬም እግዚአብሔርን እንመልከት። ፍርድ በታጣበት ዓለም እግዚአብሔርን እንመልከት። ነገሮች በተደበላለቁበት ዓለም እግዚአብሔርን እንመልከት። ስለዚህ ነቢዩ እንዲህ አላቸው፣ ሰበሰባቸው፣ እጃችሁን ለእግዚአብሔር ስጡ አለ። እጃችሁን ለማን ስጡ? ለእግዚአብሔር። እጅ ስጦታ ነው። የወደቀ ዕቃ የሚነሳው በእጅ ነው። እግዚአብሔር አብም እነሆ መጽሐፍ እንደተናገረው ቀኝህን ከአርያም ላክልን ያለው የእግዚአብሔር እጅ የምሕረት እጅ ነው። ለዚያ ነው እንደተነገረው ይሄንን እጅ ምን ሆነህ ነው አሉት። በወዳጆቼ ፊት የቆሰልኩት ቁስል ነው አለ። እግዚአብሔር በእጆቹ ደግፎናል። አኃዜ ኩሉ ዓለም የሆነው አምላክ እግዚአብሔር በእጁ ደግፈን ሰበሰባቸውና እጃችሁን ለእግዚአብሔር ስጡ አለ። ምን እናድርግ አሉ። ያለ እግዚአብሔር የለበሳችሁትን ልብስ አውልቁት አለ። ያለ ማን የለበሳችሁት? ያለ እግዚአብሔር። ማንም ያለ እግዚአብሔር በልቶ አይጠግብም። ማንም ያለ እግዚአብሔር ጠጥቶ አይረካም። ቆመን ለመናገር የእግዚአብሔር ክብር ያስፈልገናል። ምን እናድርግ አሉት። ያንን ነሁሽታ የተባለው የናሱን እባብ ከጣሉ በኋላ ወንጌላችን እንዲህ ብሎ ነገረን። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ የናሱን እባብ ሰቀለ፣ ያዩትና የተመለከቱት ዳኑ አለ። አሁን ግን እግዚአብሔር አንድ ልጁን ሰጠን። ስለዚህ ነው እንዲህ ያለ ፍቅር ከቶ አላየንም። ተከታይና ተቀዳሚ የሌለውን አብ እግዚአብሔር አብ ልጁን ሰጠን። ስለዚህ መድኃኒታችን ወደ ምድር ተገለጠ። በሰማያት ምስጢር ሁሉ የሚመሰገነው እግዚአብሔር እነሆ በምድር ላይ ተገልጦ አየነው። ስለዚህ ነቢዩ እንዲህ አላቸው፣ ልብሳችሁን አውልቁ አለ፣ በወንዝ ማዶ ጣሉት፣ እጃችሁን ለእግዚአብሔር ስጡ። ያን ጊዜ እግዚአብሔር ወደ እኛ ይመለሳል። ወደ ሁላችን ልቡና ይመለስልን። ታሪክ የሚለወጠው፣ በሽታ የሚጠፋው፣ መድኃኒት በምድር ላይ የሚገለጠው ሰው ወደ እግዚአብሔር ሲመጣ። ብዙዎቻችን ከእግዚአብሔር ርቀናል። የከንፈር ክርስትና የትም አያደርስም። የነጠላም ክርስትና ብቻውን ዋጋ የለውም። እግዚአብሔር የተሰበረ ልብ ይፈልጋል። ለዚህ ነው ዳዊት ንጹሕ ልብን ፍጠርልኝ አለ። ምን ፍጠርልኝ? ንጹሕ ልብ። የብዙዎቻችን ልብ ቆሽሿል። ስለዚህ እጃቸውን የሰጡ አራት ሰዎች በአጭር ደቂቃ እናያለን። የመጀመሪያው አበ ብዙኃን አብርሃም ነው።
እጁን ለእግዚአብሔር ሰጠ የምንለው መጽሐፍ ቅዱስ እንደሚናገረው የመጀመሪያ እግዚአብሔርን ፈልጎ ያገኘ፣ በታራን ቤት ሲያድግ ጣዖት እየሸጠ የኖረ አብርሃም አንድ ምሽት ላይ እንዲህ አለ። አብላኝ ቢለው የማያበላው፣ አጠጣኝ ቢለው የማያጠጣውን ይዟል። ብዙዎች በጉያቸው የማያበላቸውን ታቅፈዋል። ብዙዎች በቤታቸው በጓዳቸው እነሆ የማያበላቸውን ይዘዋል። እግዚአብሔር ግን ያበላል፣ እግዚአብሔር ያጠጣል። እንዲህ አይደል ያለው ቅዱስ ያሬድ? አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ። አብርሃም በሁለት ድንጋዮች መካከል ጣዖቱን ከሰበረ በኋላ የፀሐይ አምላክ ተናገረኝ አለ። የፀሐይ አምላክ ሁላችንን የሚናገረን። እግዚአብሔር የፀሐይ አምላክ ነው። በስነ ፍጥረታት ፀሐይን ጨረቃን ያወጣ እሱ ነው። ጨረቃ በፀሐይ ፊት ኩራት የላትም። ፀሐይ በእግዚአብሔር ፊት ኩራት የላትም። ለዚህ ነውና እንዲህ አድርጎ ከሰበረ በኋላ አብርሃም ተለይቶ ወጣ። እግዚአብሔር እንዲህ አለው፣ እኔ ወደማሳይ ስፍራ ውጣ አለው። እግዚአብሔር የሚያሳየን የለመለመ ስፍራ ነው። እግዚአብሔር የሚያሳየን የእረፍት ስፍራ ነው። እየራባችሁ ከእሱ ጋር ትጠግባላችሁ፣ እየጠማችሁ ከእሱ ጋር እነሆ በሙቀትና በክብር ትኖራላችሁ። ማንም ያለ እግዚአብሔር ሁሉ ባዶ ስለሆነ የሰበሰባችሁት እግዚአብሔር ከሌለበት ከንቱ ነው። ዳዊት ሲዘምርለት ለአምላኩ እንዲህ አለ፣ እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳርፈኛል። ነፍሴን ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህ አለ። ዛሬ ይላል ሊቃውንት ሲናገሩ፣ ሥጋህን በልቼ ደምህን ጠጥቼ ሲኦል ብወርድ አብረን ተያይዘን እንወርዳለን። ሲኦል ከእግዚአብሔር ጋር ገነት ስለሆነ ክብር ምስጋና ለአምላካችን ይሁን። ሲኦል ከእግዚአብሔር ጋር አመስግኑት። ስለዚህ አብርሃም ተለይቶ ወጣ። እኔ ወደማሳይ ስፍራ። የእግዚአብሔር ስፍራ እረፍት ነው። እግዚአብሔርን ምራኝ በሉት፣ በመንገዳችሁ አሻግረኝ በሉት። ይሄን ዘመን ጌታ ሆይ በቃል ደግፈኝ በሉት። አብርሃም ተለይቶ ወጣ። በብዙ ዘመናት በኋላ የተስፋ ልጅ ወለደ፣ ይስሐቅ ይባላል። እግዚአብሔር ለአብርሃም እንዲህ አለው፣ ልጅህን ሰዋልኝ አለው። ምን አይነት ጨካኝ አምላክ ነው እንዳትሉ፣ እንዴት በልጅ ይመጣል? እንዴት? አዎ፣ ጸጋሁ ለእግዚአብሔር የተባሉ ልጆች፣ የእግዚአብሔር ስጦታ የሆኑ ልጆች። ስለዚህ አብርሃም በሞሪያን ተራራ ልጁን ይዞት ወጣ። ምን እንዳለው ታውቃላችሁ? አብርሃምና ይስሐቅ ሲነጋገሩ የታለ በጉ አለው። አብርሃም አልዋሽህም ነገረው ለልጁ ለይስሐቅ፣ አልዋሽህም አለው። የተስፋ ልጄን ዓይኖቼ ከፈዘዙ ጉልበቶቼ ከደከመ በኋላ የወለድኩ ልጄን የተናገረኝ ግን እግዚአብሔር ነው። እግዚአብሔር ከልጆቻችሁ በላይ ነው። እግዚአብሔር ከትዳራችሁ በላይ ነው። እግዚአብሔር ከስልጣናችሁ በላይ ነው። ከተደገፋችኋቸው ሰዎች በላይ ነው እግዚአብሔር። ስለዚህ ይስሐቅ እንዲህ አለው፣ በል አባቴ አንተ አርጅተሃል፣ ስፈራገጥ እጎዳሃለሁ፣ በደንብ አድርገህ እሰረኝ፣ ከአንገቴ በጀርባዬ ዓይኖችህ ከዓይኔ ጋር እንዳይተያዩ አለው። በዚህ ሁኔታ ሆኖ ድምፅ ከሰማይ መጣ። የእግዚአብሔር አብ ድምፅ ነው። አብርሃም አብርሃም አለው በመልአኩ አኳያ፣ ከልጅ አንገት ላይ ቢላውን አንሳ አለው። መጽሐፍም ይናገራል፣ የሰው ልጅ ይድን ዘንድ ከሰማያ ሰማያት ወረደ። እንዲያውም እንዲህ አይደል ያለን ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ፣ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይኸውና አለ። ስለዚህ አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ አዳምና የአዳም ልጆች ምሳሌ ነው። በጉ በዕፀ ሳቤቅ ተይዟል። በጉ የተባለው ኢየሱስ ክርስቶስ ነው። ዕፀ ሳቤቅ የተባለችው እመቤታችን ናት። ምክንያቱም እንደተናገረው የብህንሳው ኤጲስቆጶስ አባ ሕርያቆስ፣ ኦ ድንግል አምሳሎ ትንቢት ዘነቢያት ሞገሶሙ ለሐዋርያት እኅቶሙ ለመላእክት እሙ ለምእመናን፣ እንዲህ ይላል ሊቁ በቅዳሴ፣ ድንግል ሆይ በምንና በማን እንመስልሻለን? የነቢያት ትንቢታቸው ነሽ፣ የሐዋርያት ስብከታቸው ነሽ። በሰማይ ለሚኖሩት ለነ ሚካኤል ለነ ገብርኤል እህታቸው ነሽ። በመንፈስ ቅዱስ እሙ ናት። በቅዳሴው ክፍል ላይ እንዲህ ይላል፣ የልጅሽን አኗኗር ባሰብኩ ጊዜ ልቦናዬ በንፋስ አውታር ተጭኖ ይሄዳል፣ ወደ ቀደመው ይመለሳል። እሳቱን እንዴት ቻልሽው? ልብሱ እሳት፣ ቀሚሱ እሳት፣ እንዴት አላቃጠለሽም? በምስጋናና በውዳሴ አንደበት ግን ድንግል ሆይ እጹብ እጹብ እያልን እናመሰግንሻለን። ክብር ምስጋና ለእመቤታችን ይሁን። እጹብ እጹብ እያልን ስለዚህ አብርሃም እጁን ስለሰጠ አበ ብዙኃን ተባለ። ሁለተኛው ያዕቆብ ነው። መጽሐፍ ቅዱስ እንደሚናገረው ሁለት ወንድማማቾች በእናታቸው ማኅፀን ይጣሉ ነበረ። ዛሬም ኢትዮጵያ ውስጥ ሆነን እነሆ በእናታችን በኢትዮጵያ ማኅፀን ላይ ሁለት ወንድማማቾች ይጣላሉ። የሞቱ ትርፉን ለማንም አይደለም፣ ባለማኅተሞች ሆነን እንገዳደላለን። ትርጉሙ ገና አልገባንም። ስለዚህ ያዕቆብ እግዚአብሔር ከኤሳው አስመልጦት ወደ ተራራው ወደ አጎቱ ወደ ላባ ሲሄድ ዮርዳኖስን ተሻገረ ይላል። አንድ በትርን የያዘው በትር የእመቤታችን ምሳሌ፣ የቃል መደገፊያ ምሳሌ ነው። ዮርዳኖስን ከተደገፈ በኋላ ጭው ባለ በረሃ ውስጥ እንቅልፍ ተኛ። ዛሬ በመድኃኒት የምትተኙ አላችሁ። ዛሬ ጨንቋችሁ የምትተኙ አላችሁ። የእንቅልፍን መድኃኒት እግዚአብሔር ነው። ለዚህ ነው ዳዊት አንተን አውቄአለሁ በሰላም እተኛለሁ አለ። የሰላም አምላክ የሰላም እንቅልፍ ይስጠን። ሕሊናችን ካላረፈ ከባድ ነው። በደልና ኃጢአት ስላለብን ብዙዎቻችን እንደ ላብራቶሪ ውሃው ስንገባ፣ ቀዝቃዛው ስንወጣ፣ በሞቀው ስንፈራገጥ ነው የምናድረው። ስለዚህ ነው ሕሊና ሰላም ከሌለ እንቅልፍ የለም። ያዕቆብ እንዲህ አድርጎ ይላል፣ ብቻውን የወጣው ያዕቆብ አምላኩን ረሳው። ብዙዎቻችን ከተደረገልን በኋላ እንረሳለን። በነገር ሁሉ ይላል መጽሐፍ ቅዱስ እግዚአብሔርን አመስግኑት፣ እየራባችሁ አመስግኑት፣ እየጠማችሁ አመስግኑት። መኖር የሚቻለው ከእግዚአብሔር ጋር ስንኖር፣ ራቁቱን ተሰቅሎ አላፈረብንም። እኛ አድራሻ ባይኖረን ባለ አድራሻው ጌታ በእጆቹ መዳፍ የሚቀበለን የኑሮ እንቆቅልሻችንን የሚፈታ። ስለዚህ ያዕቆብ አምላኩን ረሳ። 13 ልጆች ወለደ። በእርግጥ መጽሐፍ ቅዱስ 12 ናቸው። ሴት ልጅ በእስራኤል የዘር ቁጥሩ ስለማይቆጠሩ ዲና አልተቆጠረችም። አሁን እግዚአብሔር አዘነበት። ያዕቆብ አለው። እግዚአብሔር በቃሉ ሁላችን ይጥራል። ያደረግኩልህን ረሳኸው ወይ? እግዚአብሔር ያላደረገልን ምንድን ነው? በልተን ባንጠግብ ሥጋውን ቆርሶ፣ ጠጥተን ባንረካ ደሙን አፍስሶ ምን ያህል እንደወደደን ታውቆ የለ? በመገረፉ ቁስል እኛ ተፈወስን፣ አጥንቶቹ ነጭ በረድ ሆኑ። ከዚህ በላይ ፍቅር ከቶ አላየንም ነው የሚለው። እግዚአብሔር ያዕቆብን ተናገረው፣ ያደረግኩልህን ረሳኸው ወይ? ሞታችን ወደ ሕይወት የተለወጠልን። የዛሬ 2 ዓመት መጥቼ ነበር እዚህ አካባቢ በዘመነ ኮሮና ትዝ ይለኛል። ልክ የገባ ሰሞን ሁሉ ፈርቶ እንደዚህ የሚቆም የለም ነበረ። ምክንያቱም 25 ሺህ 25 ሚሊዮን ኢትዮጵያውያን እንደሚሞቱ የጤና ባለሙያዎች ተናግረው ነበረ። እነሱ ተናገሩ፣ አምላክ ግን አኖረን። ክብር ምስጋና ለስሙ ይሁን። እግዚአብሔር ስራ ይሁን። ሰው ሞትን ያውጃል፣ ክርስቶስ ሕይወትን ይገልጣል። ታሪክ ተገለበጠ ብሎ ምን ተገለበጠ? እግዚአብሔር የተመሰገነ ይሁን። ስለዚህ ነው መጽሐፍ በዚህ መከራ ውስጥ ውጣ አለ። ያደረግኩልን ረሳኸው። ወደ አምላኩ ተመለሰ። ሕዝቡን ሰበሰበና እንዲህ አላቸው፣ ያለ እግዚአብሔር የለበሳችሁትን አውልቁት፣ በወንዝ ማዶ ጣሉት አለ። አዲስ ኪዳን ልብስ የተባለው ክርስቶስ ነው። ትዝ ይላችኋል። ሊቁ በሰዓታታችን ላይ እንዲህ ይልናል። አባ ጊዮርጊስ ዘጋስጫ ሌሊት ሊቃውንት ከኋላ ያሉ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ፣ የመዳናችን ቀንድና ልብስ እሱ ነው። ኢየሱስ ክርስቶስ ጥዑመ ስም፣ የሚጣፍጠው ስም፣ ለተራቡ መብላቸው፣ ለተጠሙ መጠጣቸው ክርስቶስ። ስለዚህ ልብሳቸውን አውልቀው ኑ ወደ ቤቴል እንውጣ አላቸው ያዕቆብ። ቤቴል የእግዚአብሔር ቤት፣ እጃችን የምንሰጥበት ነው። ታሪክ የሚቀየርበት ነው። ኑ እንውጣ ወደ ቤቴል አላቸው። ቤቴል ከደረሱ በኋላ ከእግዚአብሔር ጋር ተገናኙ። ያዕቆብ መጨረሻ ምን ብሎ ተናገረ? ኦሪት ዘፍጥረት ምዕራፍ 32 ቁጥር 8 ላይ ልብ የሚነካ ቃል አለ። ስወጣ ብቻዬን ነበርኩ አለ። አሁን ግን ብቻዬን አይደለሁም፣ የሁለት ሰራዊት የበላይ ያደረግከኝ። ክብር ምስጋና ለአምላካችን ይሁን። እጃችሁን ስትሰጡ ሌላ ተስፋ ተሰጥቶናል። ሶስተኛ እጁን ሰጠ የምንለው እነሆ በቁመቱ አጭር የሆነ ታሪክ ሲጽፍለት መጽሐፍ ቅዱስ ሲገልጥለት ዘኬዎስ ይባላል። ሀገሪቷን ለሮም መንግስት አሳልፎ የሰጠ ነው። ቀራጭ ነው። በዘመናችን ቋንቋ tax collector የሚባለው ገንዘብ የሚሰበስብ ነው። ስለዚህ ይህ ሰው ብዙ ገንዘብ አለው፣ ግን ሰላም የለውም። እግዚአብሔር ከሌለ ሰላም የለም። ትላልቅ ቤቶች ውስጥ ትላልቅ ቤቶቹ ትላልቅ ሆነው ሁለት አልጋ ነው። ባልና ሚስት የተለያየ አልጋ አላቸው። ገንዘብ ሰብስበው ሰላም የላቸው። ይሰበሰባል ገንዘቡ፣ አውሮፓና አሜሪካ ሄደው ይታከሙበታል።
ያለ እግዚአብሔር የሚሰበሰብ ትርፍ የለው። በነገር ማመስገንን ልመዱ። ጠዋት ስትነሱ ማን ይመስገን? ስተኙ ማን ይመስገን? አይኖቻችሁ ሲከፈቱም ሲዘጉም ማን ይመስገን? አመስግኑት። ክብር ምስጋና ለአምላካችን ይሁን። ተመስገን በሉት፣ ይጨመርላችኋል። ተመስገን ስትሉት ዮሐንስ አፈወርቅ እንደዚህ ይላል ስለ ምስጋና፣ እግዚአብሔር ሲሰጥ በኢፍ ሚዛን እየጠቀጠቀ ይሰጣል። ሲሰጥ እግዚአብሔር ሞልቶም ይጠቀጥቀዋል። እንዲህ ነው እግዚአብሔር፣ አይተነዋል በሉት። ይሄ ነው እግዚአብሔር ጎደሏችን የሞላ። ስለዚህ ይሄ ዘኬዎስ የተባለው ሰው ስልጣን አለው፣ ግን ረፍት የለው እና በኢያሪኮ ከተማ ክርስቶስ ይመጣል አሉት። ወደ ሁላችን ቤት ወደ ሁላችን ልቡና ይምጣልን። እሱ ሲያልፍ ታሪክ ይለወጣል። ሰው እያለፈ ነው ህይወታችሁ ባዶ የሆነው። እንቆቅልሻችሁ ያልተፈታው ሰው አልፎ ነው። ስለዚህ በሾላ ዛፍ ላይ ወጣ። ያን የሚያክል ባለስልጣን፣ ያን የሚያክል ትልቅ ሰው እግዚአብሔርን ለማግኘት ብዙ መሮጥ መድከም ያስፈልጋል። እንደዚያም ሆኖ ክርስቶስን አላዩ። ዛፏ ታች ጋር ሲደርስ ግን ክርስቶስ ና ውረድ አለው። ና ውረድ፣ መዳን ለቤትህ ሆኗል። ከዘረኝነት እንውረድ፣ ከክፋት እንውረድ፣ ከተንኮል እንውረድ። ና ውረድ አለ። እንደወረደ የማን እጅ እንደያዘ ታውቃላችሁ? የአምላኩን ነው። የማያዳልጠው እጅ፣ የማይደክመው እጅ፣ ሁሉን የሚሸከመው እጅ። እባክህ ጌታ ሆይ ብርቱ ጉዳይ አለኝ፣ ና ወደ ቤቴ ግባ። ወደ ሁላችን ቤቴ ግባ። እባክህ ጌታ ሆይ ና ግባ። አንተ ስትገባ ታሪክ ይለወጣል። አንተ ስትገባ ጎደሎ ይሞላል። ጠንቋይ በገባበት እግዚአብሔር ሲገባ ታሪክ ይለወጣል። እግዚአብሔር በገባበት ጠንቋይ ሲገባ ክፉ። መጽሐፍ ገላጭ፣ ኮከብ ቆጣሪ፣ ቅጠል በጣሽ አያስፈልጋችሁም። የተሰቀለውን ክርስቶስ ይሁን። ና ግባ አለው። ቤቱ ከገባ በኋላ ሁለንተናውን ነገረው። ለካ የሰበሰበው ገንዘብ ያለ እግዚአብሔር ባዶ ነው። ለካ በ7 ሜትር አቡጀዴ ተጠቅልለን የምንሄድ ምንም ከዚህ ምድር ትርፍ የለንም። በዚህ ዓለም ትልቁ ትርፍ ከእግዚአብሔር ጋር መኖር። የዚህ ዓለምን ፈተና እግዚአብሔር ካላረመው ማለፍ ከባድ ነው። ፈተናዎቹ ከባድ ናቸው። ሁሉን ከነገረው በኋላ እንዲህ አለ፣ ከዛሬ ጀምሮ ነው እድሜ አንድ ቀን ዛሬ ነው የሚቆጠረው። እስካሁን ያላንተ ነው የኖርኩት። ሀብቴንና ንብረቴን በሙሉ ለድሆች አከፋፍላለሁ። የሕይወት መንገድ የኑሮ እንቆቅልሼን አግኝቻለሁ። ስለዚህ ያ ፈያታዊው ዘየማን እንደተናገረው ይህ አጭር ሰው የተባለው ዘኬዎስ በቤቱ ያለው ሰላም ክርስቶስ ሆነ። እግዚአብሔር ለሁላችን ሰላም ይሆናል። የቤታችሁ ሰላም እሱ ሲሆን ደስ ይላል። አራተኛ አመስግኖሽ። አራተኛ በእኛ ቤተ ክርስቲያን ይተረካል። በተለይ ግብረ ሕማማት ሲገለጥ የሚገለጥ እውነት አለ። ፈያታዊ ዘየማን ይባላል። እንዲህ ነው የሆነው። ዕለተ ዓርብ ሁለቱ ወንበዴዎች ከጌታ ጋር ተሰቅለዋል። በቀኝ የተሰቀለው አንደበቱ ዝም ብሏል። በግራ የተሰቀለው ግን እንዲህ ይላል፣ አንተ እውነት የእግዚአብሔር ልጅ ነህ አለ። እግዚአብሔር ነህ፣ እኔንም ወንድሜንም አውርድ። ዛሬም እግዚአብሔርነቱን የማያምኑ አሉ። ወልደ አብ ወልደ ማርያም ብለው የማይነገሩ አሉ። ጌትነቱን አምላክነቱ የሚከብዳቸው። እኛ ግን በ318ቱ ሊቃውንት በጉባኤ ቁስጥንጥንያ እንደተነገረን ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮት ከአባቱ ጋር እኩል የሆነ ይህ የአባቶቻችን የሐዋርያት ትምህርት ነው። ይህንን ነው በአመክንዮን የገለጡልን። ስለዚህ በቀኝ የተሰቀለው ወዳጁን እንዲህ አለው፣ እኔ እናንተ ወንጀለኛ ነኝ፣ እባክህ አንደበትችን ሰዓት ዝም ይበል። ኢትዮጵያውያን አንደበቶቻችን እችን ሰዓት ዝም ይበል። የፌስቡክ ስድብ ትርፍ የለው። የብሔር መለካካት ትርፍ የለው። ኢትዮጵያ ውስጥ ዛሬ ትልቁ ችግር የብሔር ትከሻ እየተለካካ ነው። ሕፃናት ናቸው ቁመት የሚለካካው። ከማንም ተወለዱ መነሻችን አፈር ነው። ክርስትና ወደ ሰማይ እንጂ ወደ ታች ማደግ አይደለም። ወደ ታች ማደግ ለካሮት ነው። ክርስትና ወደ ሰማይ ማየት ነው።
ምክንያቱም ሀገራችን ሰማይ፣ እናታችን ማርያም፣ ቋንቋችን ክርስቶስ፣ ያ የተሰበከልን ሕዝቦች በታላቅ ትኩሳት እች ምድር ታልፋለች። የማያልፍ ተስፋ አለ። አንካሶች እንደሚዳቆ የሚዘሉባት፣ ዕውራን የሚያዩባት፣ በጉ ኢየሱስ ክርስቶስ የሚያበራባት፣ ከገባችሁ የማትወጡባት የተስፋ ምድርና እረፍት አለች። ስለዚህ ዝም በል አለው። ያ ብዙ ይናገራል። በቀኝ የተሰቀለው ግን እንዲህ አለ፣ እባክህ ጌታ ሆይ በመንግሥትህ አስበኝ አለ። እግዚአብሔር በመንግስቱ ያስበን። በክልል ሳይሆን በመንግስቱ ያስበን እግዚአብሔር። በዚህ ሐሳብ ውስጥ አይደለም። ጌታ ሆይ በመንግስትህ አስበኝ። ታምናለህ ብሎ ጠየቀው። እመኑት እግዚአብሔርን። ከረገጣችሁት መሬት በላይ እመኑት። ከተደገፋችኋቸው ሚኒስትሮች እግዚአብሔርን እመኑ። የተደገፋችኋቸው ሰዎች ሸምበቆ ናቸው። ብርቱ አለት እግዚአብሔር ብቻ ነው የማይተው። ዳዊት ሲዘምርለት እንዲህ ያለ ያለው መዝሙር 120 ላይ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት እንደሆነ ጠየቅሁ። ሰማይና ምድርን ከዘረጋው ከእግዚአብሔር ዘንድ ነው። በቀን ፀሐይን በሌሊት ጨረቃን ያቆማል። የሚጠብቀኝ አይተኛም። ተናገሩ። የሚጠብቀኝ፣ ድገሙት። የሚጠብቀኝ፣ ክብር ምስጋና ለአምላካችን ይሁን። አይተኛም። እንደዚህ ነው የሆነው። መጨረሻ ላይ እንደተናገረው ታምናለህ አለው። አዎ፣ ከአዳም ቀድመህ ገነት ትወርሳለህ። ምን አይነት ተስፋ ነው! ምን አይነት አምላክ! ምን አይነት ፍቅር ነው! ወደ ገነት ሲሄድ የኦሪት ዘፍጥረት ታሪክ ታያላችሁ። በሚገለባበጠው በመልአክ ሰይፍ ታጥሯል። የእግዚአብሔር መልአክ ጠየቀው፣ አንተ ማን ነህ አለው። አዳም ነህ? አላውቀውም። ኢሳይያስ ነህ? አላውቀውም። ከነቢያት ወገን ማን ነህ? አላውቃቸውም። ምን ይዘሃል አለው። ብሔሩ አልተጠየቀም። የባንክ book አልተጠየቀም። ሚኒስትሮች ታውቃለህ አልተባለም። የቤትህ ካርታ አልተጠየቀም። ምን ይዘሃል አለው። በእጄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም አለ አለው። መጽሐፍ እንዲህ ይላል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ልመዱ የእግዚአብሔርን ቃል ምን ይላል? ያነጻል። አንደኛ ዮሐንስ ምዕራፍ 1ን ተመልከቱ። ያነጻል። ስለዚህ ወደ ገነት ገባ። እኔና እናንተም እጃችንን ለእግዚአብሔር ከሰጠን፣ ትምህርቱን ጨርሻለሁ። በዚህ ዘመን ላይ እጅን መማረክ ነው። የእግዚአብሔር ምርኮኛ ሁን። የኃጢአት ልምምድ ትርፍ የለውም። ክፋት ትርፍ የለውም። ስለ ብሔር እያወራን መሰዳደብ ትርፍ የለውም። እግዚአብሔርን በሕይወታችሁ በመቃብራችሁ በኑሯችሁ ስበኩ። ብንኖር የእግዚአብሔር ብንሞት የእግዚአብሔር ነው። ሞተንም ጠባቂያችን አምላካችን ነው። ኖረንም የሚጠብቀን እሱ ነው። ብንሄድም ወደ ተሻለ እቅፍ ነው። ሞት ወደ እግዚአብሔር የምንሄድበት ትራንስፖርት ነው። ሀገር አለን በሰማይ ርስታችን የሆነች፣ አዎ፣ ስለ ዘር የማይሰበክባት ክርስቶስ የሚያበራባት የተስፋ ምድር ከታላቁ መከራ ለመጡ የሚዘመርበት ክብር አለን። ለዚያ ክብር ሁላችን ያብቃን። ስለዚህ እጆቻችሁን ለእግዚአብሔር ስጡ። አምላካችን እግዚአብሔር ስላስተማረን ስሙ የተመሰገነ ይሁን። በእውነት ታላቅ አባታችን ወንድማችን መላከ ታቦር መምህር ተዘራ ወርቅ ይታወቃሉ። ሳህለ ማርያም የልማት አርበኛ ናቸው። ስሉጥ ላዕለ ኩሉ ተፈናዊሃ ለቤተ ክርስቲያን፣ ቤተ ክርስቲያንን ወደ ከፍታ ወጣት ከምንላቸው አስተዳዳሪዎች አንዱ ናቸው። የአካባቢው ሕዝብ ይጠቀም ነው። ምክንያቱም አባቶቻችሁን ተጠቀሙባቸው። እነሆ አሁን እንዲህ ያሉትን መምህራን እንዲህ ያሉትን አለቆች እንውሰድ እንውሰድ ነው የሚመጣውና ልማት ነው የሚያስፈልገው። ህንፃ ለመገንባት አይደለም የመጡ። ትልቁ ጉዳይ ወንጌል እንዲሰበክ ነው። ምን እንዲሰበክ? ወንጌል ከተሰበከ ሌላው ቀላል ነው። ወንጌል ካልተሰበከ ግን ህንፃ ሰጥተውን ድብድብ ነው እዚህ የምንደርስበትና ለገንዘብ ሳይሆን ትልቁ ጉዳይ ክቡር አባታችን የተጨነቀ ህዝብ ነው። ፖለቲካ ያስጨነቀው ነው። የኑሮ እንቆቅልሽ ያስጨነቀው ህዝብ ነው። ይሄን ህዝብ ደግሞ በእግዚአብሔር ቃል ነው ልናረጋጋው የሚገባው። ቃሉ ሲሰበክ መገዳደል ይቀራል። ቃሉ ሲሰበክ ዘረኝነት ይቀራል። ምክንያቱም ወደ ታች ሳይሆን ወደ ላይ ነው የምናድገውና አምላክ እንዲህ ያሉት አባቶችን ረጅም ዕድሜ ይስጥልን፣ ተጠቀሙባቸው። እንግዲህ ብዙ ነው የሚባለው። ስለዚህ ጊዜው አሁን ነው፣ የስራ ሰዓት አሁን ነው። ለመጽደቅም ለመኮነንም ስራ ያስፈልጋል። ሳይጸድቁ መኮነን የለም፣ ሳይሰሩ መኮነን የለምና ስራ እንዲሰሩ ነው ትልቁ ተልእኮ። ቤተ ክርስቲያን እስመ መምህረ ሕግ ተሰብኮ ይሄ ነው። የህግ መምህር ከኃይል ወደ ኃይል ይሸጋግራል። ትልቁም ጉዳይ ነው። ወጣት ሰባኪን ያላችሁ።
ወጣት የሆኑ ጸሐፊ ያላችሁ ተጠቀሙበት። ቤተ ክርስቲያንን ቁሙላት። በመከራ ውስጥ ነው ያለችው፣ ሐዘን ላይ ነው ያለችው። ስደተኛዋን ቤተ ክርስቲያን መከሯን አብረን እንሰደድላት፣ ሐዘኗን አብረን እንቁምላት። ምክንያቱም ቤተ ክርስቲያን የምድርን ርስት ሳይሆን የሰማይን ርስት ነው የምትሰጠን። ልዑል አምላክ ስሙ የተመሰገነ ይሁን። በእልልታ በጭብጨባ እግዚአብሔርን አመስግኑ።